እዚህ መጽሐፍ ውስጥ የገለጽከው አንድ ወዳጄ በአንድ ወቅት ታሰረ እና እኛም እንጽፍ ነበር ጋዜጦች ላይ እንደዚህ ስለ አበባም ስለ ቢራቢሮም ስንጽፍ አሽሙር መሆኑ ነው የምንባልበት ዘመን ነበረ እየተተረጎመ። ከዛ ሄድን ቃሊቲ። እንዲህ ከመግባታቸው በፊት መታወቂያ ትሰጣላችሁ። መታወቂያ ሰጠን፣ ተሰለፍን እንደዚህ ማለት ነው። እና ማን ነው እየተባለም ይጠየቃል። እንዳልጌታ ከበደ አለ ሰውየው። አቤት አልኩ። ማን ነው እንዳልጌታ ከበደ? እኔ ነኝ። የአባትህ ስም ማን ነው አለ። ያው ነው ከበደ ነው አልኩት። ከዛ ሰው ሳቀ፣ ገላመጠኝና አታዩ በዚሁ ግባ ሊለኝ ነው የሚያስብል ነው። የሆነ ሆኖ ገባው። ከገባን በኋላ የምንጠይቀውን ይህን ወዳጄ ስናወራ ይነግረኛል። ልክ እዚህ ውስጥ እንደገለጽካቸው አይነት character ኦች ነገረኝ። እንደዚህ እንዲህ አድርጎ የገባለ፣ እንዲህ አድርጎ የገባለ፣ እንዲህ አድርጎ የገባለ፣ እንደዚህ እንደዚህ ያለ ሶስት ሆነን ነው የሄድነው። ግን እኔ እንደው ምን እንደሚሰማኝ ታውቃለህ? ለአንተ ተመኘሁ ሲለኝ ደነገጥኩ። ማለት ስል በቃ ማለት በቃ አንተ እነዚህ ሰዎች አንተ እጅ ቢገቡ እንዴት እንደምትጽፋቸው ጽሁፉ በቀረ። ከዛ ዝዋይ ደግሞ ሄደ። ዝዋይ ሲሄድ በእውቀቱ ስዩም፣ ዶክተር በድሉ ዋቅጅራ ምናምን ተያይዘን ሄድን፣ ጠየቅን እና እያወራን ስለ አሳሪዎች ስለሚያሳዩት በደል እየነገረን ወደ እኔ ዞር ብሎ አንተ ግን በጣም ነው የሚጎዱህ አለኝ። ዝም አልኩት። አንተን በጣም ይጎዱሃል። ልክ አሁን ቅድም ስለ አንተ ሳስብ በነገራችን ላይ እንዴት እንዴት ያደረጉት ይሆን እያልኩ አስብ ነበረ። እንደዚህ በጣም የሚገፋ ከእስክንድር በተቃራኒ መንገድ ግምቴ የተቃረነ ሆነና አይ እንደዚህ እንትን የሚል ነው የሚፈልጉት። ተነስ ሲሉ ለምን እንደዚህ ምንም በቃ ጠጣ ሲሉ እንኳን ውሃ ቀርቦልህ ስላዘዝከኝ አይደለም የምጠጣው ምናምን የሚል ሰው ነው የሚያስፈልገው። እና አዘነልኝ ገና ሳልገባ በጣም ነው የሚጎዱህ። ዝም አልኩት። ወጣ። ልንጠይቀው ቤቱ ሄድን። እየተጫወትን ቆሎ ቀርቧል ምናምን ብሉ እንጂ ቆሎ እንዴ ከወዲሁ መልመድ አለባቸው አለ። የእውነት ነው የምላችሁ። እና ከወዲሁ ማለት ሲል እስር ቤት እንዴት ማረሚያ ቤት አለ እንዴት ቆሎ አጫዋች እንደሆነ እና ከወዲሁ መልመድ አለባቸው ሲል ምን ሆነህ ነው? አንድ ቀን እንደዚህ ያልክ፣ አንድ ቀን ደግሞ እኔን እኔን እያየ ነውና ሲል ከዛ እንዴ አለ የሚቀር አለ አለ በቃ የሚጽፉት በሙሉ ሊለቀሙ እንደሚችሉ ያምናል። ደግነቱ 2010 መጣ። ከዛ በቃ እኛም እንትን አላልንም እና በጣም ብዙ ህይወት አለ እዚህ ውስጥ ራሱ የሚታየው ነገር። አንዱ አለም አንድ ጥያቄ ልጠይቅህ እንደ ቤተሰብ የምር እንድናወራ። ጁሊየስ ፉቺክ የሚባል አንድ ሰው በናዚዎች ያሰሩት ብዙ ስቃይ ያየ ሰው ታስሮ በጣም ተበድሏል፣ ተጎድቷል። ከዛ አንድ ቀን አንዱ አሳሪ ምን አለው? ተመልከት አለው። ወደ ላይ እንትን ላይ ማረሚያ ቤት ነው ይዞት ወጥቶ ነው ከፍ ብሎ ህዝቡ ይታያል። አየህ ለተወሰነ ጊዜ ሰዎች ለምን ታሰረ ብለው ይጮሃሉ፣ ጋዜጣ ላይ ይጽፋሉ፣ በየመድረኩ ንግግር ያደርጋሉ። ከዛ በኋላ ግን ይሄ ስትጮህለት የቆየው ህዝብ ኑሮውን ይቀጥላል፣ ይተውሃል፣ ይረሳሃል። ለምንድን ነው ኑሮህን ማትኖረው የሚል ስሜት ይጠይቀዋል። በቃ ተወው ህዝቡን። የፖለቲካ እስረኛ ሌላ ታሪክ ነው። ጨቋኝን መታገል ሌላ ነው በጣም። ምክንያቱም ለብቻ አይደለም፣ አላግባብ ተከሰስኩ ዋይነት አይደለም፣ ወይም ይበለኝ እጄን ነው ያገኘሁት የሚያስብልም አይደለም። ወንጀል ተሰራ ይሄ ነፃነት ነው። ይሄ ዲሞክራሲ ነው። ይሄ ለህዝብ ተብሎ የሚከፈል ዋጋ ነው እና እንደው የሆነ ቀን እንደ ጥላ ውልብ ብሎብህ አቅም እንደው ለዚህ ህዝብ የሚል
አይ እኔ ብሎብኝ አያውቅም። እንዳልኩህ ለራሴ ነው። አንድ ቀን ይሄን ቅድም ያልኳችሁን ልክ ይሄ በስጋ ቤት መኪና ተጭነን እስክንድር ናትናኤልን የሆነን ወደ ፍርድ ቤት እየሄድን እኛ እኮ ራስ ወዳዶች ነን ምናምን አልኳቸው። ቅድሙን ክርክር ጀመርኩላቸው። ራስ ወዳድ ባንሆን ኑሮ ይሄን ይሄን ነገር አናደርግም። ከዛ ሞገቱኝ። በማግስቱ በሳምንቱ እንደገና ፍርድ ቤት ስንሄድ ግን ልክ ነህ አሉ። አስበውበት መጥተው እና እኔ የታሰርኩት ለራሴ ነው። የራሴን ህሊና የህሊና ጩኸት ለማሳረፍ ነው። ግን አንድ ቀድሜ ሳነብ ስለነ የማንዴላ መጽሐፍ ሳነብ እነ ማንዴላ ልክ አንተ አሁን እንዳልከው 15 ዓመት ከታሰሩ በኋላ አገሩ ሁሉ ጸጥ አለ፣ እንቅስቃሴ የለም እና በቃ ቀልጠን ቀረን ማለት ነው የሚል ሀሳብ እስር ቤት ውስጥ ይወያዩ ነበርና በኋላ ላይ ግን እነ ስቲቭ ቢኮ የ medicine ተማሪ የነበረው እንዳለ የተማሪዎችን እንቅስቃሴ ጀመሩት። እነ ማንዴላ ካመጡት ለውጥ የበለጠ ሳውዝ አፍሪካን በእግሯ በጥፍሯ ቆሟት። በእርግጥ ስቲቭ ቢኮ ተገደለ። አሁን ሳውዝ አፍሪካ አፓርታይድ ሙዚየም ውስጥ ሙሉ ቀን የእሱ ንግግር ትሰማዋለህ፣ እዛ ይተላለፋል። እና ማቀው ነገር ምንድን ነው? ጭቆና እስካለ ድረስ ትግል አይቀርም። ትግሉ ግን ሊቀዘቅዝ ይችላል፣ ሊሞቅ ይችላል፣ አይቀርም። እኔ ሙቼም ለውጥ እንደሚመጣ አውቃለሁ። በጣም እርግጠኛ። ሀገሮች ዓለምም ያለ ሰላምና ያለ ዴሞክራሲ ተስፋ የላቸውም። በዚህ መንገድ ላይ ቆማለሁ። ምክንያቱም እርግጠኛ ነኝ የሰው ልጅ አሁን የምናደርገው መገዳደል ከ200 ዓመት በኋላ እንዴት መሳቂያ እንደምንሆን፣ እንዴት savage እንደሆንን፣ እንዴት ትውልድ እንደሚስቅብን አምናለሁ። እና ከዛ የተሻለ creative genius ኑሮን ይህንን የሚለውጥ አስተሳሰብ ይዘን መምጣት አለብን። እና በዛ መንገድ ላይ ትክክለኛው መንገድ ላይ እንዳለው አውቃለሁ። እድሜ ልክ ቢያስሩኝ የራሳቸው ጉዳይ፣ የኔም ጉዳይ አልነበረም። ብሞትም እኔ ዶክተር ኪንግ የሚለው ነገር አለ። እድሜ በኖርከው ዘመን ብዛት አይደለም፣ እድሜ በኖርክለት ዓላማ ጥራት ነው የሚወሰነው እንጂ አሁን የኛ ጀግኖች ብትወስዱ እነ ገብረሕይወት ባይከዳኝ፣ እነ በላይ ዘለቀ፣ እነ ጀነራል ገርማሜ እና መንግስቱ፣ አዎ መንግስቱ ንዋይ አሁን በ39 ዓመቱ ነው። ግን የፖለቲካ የእኛን የፖለቲካ ምህዋር እንደዚህ ነው ያዞረው። ሁልጊዜ እናነሳዋለን። ሌሎቹም በኋላ ላይ እነ ብርሃነ መስቀል እንትና ሌሎቹም ወጣቶቻችን ብዙ አልኖሩም። እድሜ ግን በእኛ ውስጥ ይኖራሉ። አየህ፣ ዘመንህን የምታስረዝመው በስራህ ነው እንጂ ዝም ብሎ በመኖር ብዛት የሚመስለው ሰው አለ። በኖርከው የህይወት ጥራት ነው እንጂ በዘመን መርዘም አይደለምና። ስለዚህ እኔ እዛ ውስጥ በ40 ዓመቴ ብሞትም በ50ም ብሞት ወጥቼም ብሞት ለእኔ ብዙ እንትን የለውም። Just ሞትን የምትጋፈጥበት ሰዓት አለ። ያችን መጋፈጥ ነው። ወደድንም ጠላንም የሆነ ሰዓት ላይ እያንዳንዳችን በየተራ እንጋፈጠዋለን ሞትን። ስለዚህ እሱን መቼ ትጋፈጠዋለህ ነው እንጂ የእድሜ መርዘም አታውቀውም። ከሞትክ በኋላ በ90ም ሞተህ አታውቀውም፣ በ40 ሞተህ አታውቀውም። ግን የሰራው ስራ ግን ይቀራል እና ስለዚህ ስራ ላይ ነው የኔ ትኩረት። ሰውንም አንድ ቀን ቅር ብሎኝ አያውቅም። እኔ ቅር ካለኝ ምናልባት በአንዳንድ ሊጠይቁኝ በሚችሉ ጓደኞቼ ማለት ክልክል ነው መጠየቅ፣ ግን አለመሞከራቸው ምናምን ያናድደኝ ነበር። ለምሳሌ በር ላይ መጥተው ተመለሱ ሲባል ጥረታቸውን ልባቸው ውስጥ አለው ማለት ነው የሚለውን ነገር ማሰብ እፈልግ ነበር። አልረሱኝም ማለት እፈልግ ነበር እንጂ እንደዛ ነበር የምቆጥረው። እና አንዳንዴ በዛ እንትን ነበረብኝ። ከዛ ውጭ እኔ በህዝቡ በአዝኝ አላውቅም። ያደረግኩት መጀመሪያም ለራሴ ነው። ሲቀጥል ደግሞ የነጻነት ትግል ጭቆና እስካለ ድረስ ይቀጥላል። ስለዚህ ህዝቡ fail እንደማያደርገን አምናለሁ። ያሰብኩትም ሆኗል። ስለዚህ ቆጭቶኝ አያውቅም።
ድንቅ ነው። እንዳልከውም እኔ እንደ ማቱሳላ እድሜው ብቻ የሚጻፍለት፣ የእድሜ ቁጥሩ ብቻ የሚጻፍለት ሰው ከመሆን 960 ዓመት ኖረ፣ ምንም ሌላ ታሪክ የለውም። ይገርመኛል። ምን እድሜ ስሙ አለ፣ እድሜው አለ አይደል? ሌላ ታሪክ ምንም ማን ያልገጠመኝም። እንደ መጥምቁ ዮሐንስ ጥር ምጥን ያለች 30 ምናምን ዓመት ኖሮ ትርጉም ያለው ማለት ነው። የ30 ምናምን ስላለፍኩት አሁን እሱን ድሮ እል ነበር፣ ሀያዎች ውስጥ እያለሁ 30 ምናምን ጥር ምጥን እል ነበር። እሱን ካለፍኩ በኋላ 50ም 60ም። እሺ ጥያቄዎች።
ስለተሰጠኝ እድል በጣም አመሰግናለሁ። ዛጎል የመጽሐፍት ባንክና ዋሊያ መጽሐፍት መደብርን እንደ ሁሌው ይህን አይነቱን መድረክ ስላዘጋጁ ከልብ ማመስገን እፈልጋለሁ። ለአንዱ ዓለም ሶስት አጠር ያሉ ጥያቄዎችን እንደሚከተለው አቀርባለሁ። የመጀመሪያው ጥያቄ በእስካሁኑ የኢትዮጵያ ታሪክና የአኗኗር ስርዓት ውስጥ ለዲሞክራሲ መሰረት የሚሆን ነገር እንደነበር ይሰማሃል ወይ? ባህል ውስጥ ቢኖር ለምንድነው ተኮትኩቶ የዲሞክራሲ ባህል ኢትዮጵያ ውስጥ እንዲጎለብት፣ እንዲዳብር፣ እንዲሰፋ ምክንያት ሊሆን ያልቻለው የሚል ለመጀመሪያው ጥያቄ። ሁለተኛው በኢትዮጵያ የ100 ዓመት ታሪክ ውስጥ ለአንተ እንደ ሞዴል የምታስበው መሪ ማን ነው የምታደንቀው? የአሁኖችን ጨምሮ በ100 ዓመት ውስጥ ማለት ነው። ከዛ ባሻገር ከሌሎች የተፎካካሪ ፓርቲዎች መካከል ሊሆን ይችላል፣ በህይወት ካሉት ፖለቲከኞች መካከል የምታደንቀው ማን ነው? ያንን ብትነግረኝ ደስ ይለኛል። ከዛ ባሻገር እንደ ተጨማሪ መጠየቅ የምትፈልገው እስካሁን ድረስ በሰጠው ማብራሪያ ውስጥ በተደጋጋሚ ፈሪ ነኝ የሚል ሀሳብ ስታንጸባርቅ የሰማው ይመስለኛል እና ፖለቲከኝነትና ፈሪነትን እንዴት ነው ማስታረቅ የሚቻለው የሚለውን ማከል እፈልጋለሁ። ረጅም እድሜን ከጤና ጋር እንዲሰጥ በእውነት ከልቤ እመኛለሁ። በጣም አመሰግናለሁ።
እድሉ ስለተሰጠኝ አመሰግናለሁ። ስላገኘው በጣም ደስ ብሎኛል። አንዱ አለም እንዲህንም እንደዚሁ ልጠይቅ የፈለግኩት እኔ አንድ ጥያቄ ነው። አንዱ አለም ምን መሰለ፣ በቅርብ ጊዜ ወደ ትግራይ ሄደ ያደረከው ስብሰባ ነበር፣ አግኝታችኋል ብዬ አስባለሁ ካልተሳሳትኩና እኔ ወደ ትግራይ አካባቢ ነው የተማርኩት። እግዚአብሔርን በአካል የሚያሳየ ህዝብ ነው። ይሄ ህዝብ ከኛ ጋር ለመኖር ምን ከበደው? ከመሪዎቻችንም በዛ በኩልም ካሉት መሪዎች ምንድን ነው እንደዚህ ወጥሮት ነገሩን ከኢትዮጵያ ሊለየው የቻለው? ማለት ኢትዮጵያን የፈጠረ ማህበረሰብ ነው፣ ሃይማኖት የሰጠ ማህበረሰብ ነው እና እስኪ የከበደው ነገር ምንድን ነው? የሆነ big picture ኡ እንድትነግረኝ ስለፈለግኩ ነው። አመሰግናለሁ።
አመሰግናለሁ። ያው በቀጥታ ወደ ጥያቄ ነው የምገባው። ማክበር ምናምን ግልጽ ነው ብዬ ነው እና ትልቅ ሰው ነው ዛሬ የተገኘው ማለት ነው። በዚህ መኖር ለእኛ መልካም ነው ከሚባልባቸው ሁኔታዎች አንዱ ይሄ ነው ብዬ አምናለሁ እውነት ለመናገር እና አመሰግናለሁ። መጠየቅ የምፈልገው የመጀመሪያው ነገር አንዱዓለም ትግል ሲጀምር እንግዲህ ጀመርኩ ብሎ ራሱም ይገልጸዋል። ምናልባት ስድስተኛ ክፍልም high school ም ዩኒቨርሲቲም አሁንም ነው እና በህፃንነትም በወጣትነትም በጎልማሳነትም አይነት ነው። እንግዲህ ደግሞ ወደ አዛውንትነትም አረጋዊም ሲሆንም እድሜ ይስጥህ በዚህ አጋጣሚ ፖለቲከኛ ሊሆን ይችላል እና ሰው ይሄ ነገር እጣ እንትን ነው፣ እጣ ፈንታ ነው፣ talent ነው። ፖለቲካ ማለት መጀመሪያ ስትነሳ ሄግልን ጠቅሰኸው ሁሉም ሰው ወደዛ አይነት ትግል ማለት የሰው ልጆች ሁሉ የጋራ ጥያቄያቸው እንደሆነ የሚያሳይ ነገር አለ። በሌላ በኩል ግን አንዳንድ ሁኔታዎችን ሳይ ቅድምም እንደተባለው ሰዎች ጥሪያቸውን ማወቅ አለባቸው ከሚለውም ተነስቼ ሁሉም ሰው ፖለቲከኛ መሆን የለበትም ብዬ አምናለሁ። እኔም በግሌ ደስም አይልም። ሁሉም ሰው ልክ አሁን እንደሆን ነው ማለት ነው። ሁሉም ሰው አንድ አይነት ተንታኝ፣ ሁሉም ሰው አንድ አይነት ተናጋሪ እየሆነ ስለሆነ ያ በጣም አደጋ ስላለው የስራ ክፍፍልም ማህበረሰብ ሲፈጠር አንድ ግዴታ ስለሆነ ማለት ነው። የስራ ክፍፍል ከሌለ አደጋ አለው ብዬ ስለማምን እና ፖለቲካ talent ነው ወይ ወይም ደግሞ ይሄ 40 ቀን እድል ነው ወይ በሀገረኛ ቋንቋ? ምክንያቱም አንድ ሰው ስድስተኛ ክፍልም መታገል ካማረው፣ high school ም ላይ እንደዛ አይነት አዝማሚያ ካለው፣ የሆነ ሰው ደግሞ እኮ ሆነ ጓዳ ውስጥ መደበቅ አዝማሚያ አለው ማለት ነው፣ ዝንባሌ። ስለዚህ በአጭሩ እዚህ ላይ ያለውን ሀሳብ ነው። መክሊት ነው ወይ talent ነው ወይ በፈለገ ቋንቋ ግለጸው፣ ብቻ ሀሳቤ እንደዛ ነው ማለት ነው። ሌላው ጥርጣሬን ነው የምገልጸው። የማንዴላን መጽሐፍ ማንበብ ያለው ያንተንም ሌሎችም ከእስር ቤት የወጡ ሰዎችም የሚጽፉት ነገር አለና ይቅርታ በጣም ለመጠራጠሬ፣ ግን እውነት ነው ወይ ማለት ይሄ በእስር ቤት ያሳለፋችሁትን ቆይታ በተመለከተ የምትናገሩት ነገር ማለት የሚሰማችሁን ነገር ማለት ነው እውነት ነው ወይ? አንዳንድ ጊዜ ምናልባት የልባችሁን በልባችሁ ይዛችሁት ወይ ደግሞ ቂም ማስተላለፍ ለመጪው ጊዜ መልካም አይደለም ብላችሁ እዛው ልባችሁ ውስጥ ቀብራችሁት ይሆን ወይ? ስለዚህ እውነት ነው ወይ? በቃ እውነት ነው ወይ? እውነት እስር ቤት እንግዲህ የሰው ልጅ በመከራ ውስጥ እያደገ የሚመጣ ነገር ነው፣ እሱን አምናለሁ። ስለዚህ የመርገምት ምንድን ነው በረከት የምንለው ማለት ነው። ግን እውነት ነው ወይ? ጥርጣሬን ይቅርታ ጠይቄበት ማለት ነው። ሌላው ህዝብን በተመለከተ የሚነሳ ነገር አለ። እኔ ህዝብ መነቀፍ የለበትም ወይ አስፈላጊ ሲሆን እሱንም ማለት ቅር ብሎኝ አያውቅም የሚለው ነገር አሁንም እውነት ነው ወይ ልል ነው መሰለኝ። አይገባውም ወይ? አሁን ሰርቅ ዳንኤል ሰፊው ህዝብ ሰፊው ህዝብ እያልን እንደውም ቃሉ ይቅርታ ይደረግልኝ አሁንም አባልገነዋል የሚልበት አጋጣሚ አለ። ሌላም ሰው ሰፊው ህዝብ ቢገድሉት ቢገድሉት የማያልቅ ነው የሚለውም አባባል አለ። ዞሮ ዞሮ ህዝብስ ራሱ ሊነገረው አይገባም ወይ የሚል ሀሳብ አለኝ። መጨረሻ ላይ ተናግሬ የማልፈው ያው እስር ቤት ላይ አተኩረናል። ዛሬ በጣም እስር ቤት ላይ አተኩረናል። በእርግጥ መጽሐፉ ወደ ኋላ ይመለሳል፣ ወደ ፍትህ ስርዓቱም። የካሊል ጅብራን ነብዩ የሚባለው መጽሐፍ ላይ ይጠይቁታል አደለ? ሁሉም ሰዎች ስለ ፍቅር ንገረን፣ ስለ ፍትህ ንገረን፣ ስለዚህ ንገረን ይላሉና እኔም አንተ እንዳንድ ሰው፣ እንዳንድ አሳቢ፣ እንዳንድ ለነጻነት የሚታገል፣ እኔ ነጻነት ታጋይ ለማለት ደፍራለሁ። ስለዚህ እስኪ ስለ ህግ ንገረን እያልኩ ነው። ስለ ህግ፣ ስለ ፍትህ ንገረን። ምክንያቱም ሰው እስር ቤት ከመግባቱ በፊት በእነዚህ መስመሮች ነው የሚያልፈው። ስለዚህ ስለ እሱ አንተ ምን ይሰማሃል?
በፊት no 2007 ላይ የወጣው መጽሐፍ ያለ አይደለ? የሀገር ፍቅር ዕዳ ላይ ጽፌ ነበር። በዋናነት ያ ስለ ዴሞክራሲና አምባገነንነት የሚያወራ መጽሐፍ ስለነበር የእኛን ሀገር ባህሎች በተቻለ መጠን ለማየት ሞክሬ ነበርና እኔ አላወቅኩም። በኋላ ላይ ሳይ ተቆርጦ ቀርቷል። ያው ሰነዱን ይዘው ጠበቁኝ። የሰጡት reason ምንድን ነው? ያው ይህ ጩኸት ይፈጥራል፣ አንዱን ባህል የመተቸት ሌላውን የማግዘፍ አይነት ስለሚመስል እሱ ከጊዜው ጋር ሄድን ብለው አውጥተውት ነው። እና ባህሎች ግን በትክክል አሉ። ፕሮፌሰር ባህሩ ከፓስዋንግ ጋር፣ አንድ Norwegian ጋር ሆነው በእንደዚህ አይነት የዲሞክራሲ መሰረት ይሆናሉ ያሏቸውን ባህሎች በተለይ ወደ ደቡብ ኦሮሚያ፣ even ሰሜንም ቢሆን አሁን የእርቅ ባህላችን፣ የሽምግልና ባህላችን፣ የውይይት ባህሉ፣ የዳኝነት ባህሉ እነዚህ ናቸው የዲሞክራሲ ምሰሶዎች። እና እኛ ሀገር አላዳበርነውም እንጂ በደንብ በራሳቸው ምሉ ናቸው ብዬ ባላምንም ግን የሚዳብሩ ብዙ ባህሎች ነበሩን። ሞዴል መሪ ሳላስረዝም ሳላሳጥር አጼ ሚኒሊክ ናቸው። ለእኔ አጼ ሚኒሊክ ጉድለት የለባቸው ምናምን አይደለም። ሁላችንም በየዘመናችን እንግዲህ አሁን ዶክተር አብይን እንዴት እንደተቀበልናቸው ታውቃላችሁ። አሁን ደግሞ ያለንን እኔ በነገራችን ላይ ከዚህ በፊትም ተናግሬያለሁ። ዶክተር አብይ ወደ ስልጣን እንደመጡ ስለ ዶክተር አብይ መጥፎ ነገር መናገር በጣም ያስፈራ ነበርና እኔ ሰው ሁሉ ሴንሰር ያደረገኝ ገባ ቤቴ ምንም መናገር አልችልም። እና አንድ ቀን ማታ የባለቤቴ ዘመዶች እንደዚህ ሰው ተሰብስቦ እስከ 7 ሰዓት ይወራል ፖለቲካ። እና ሲወራ እኔ ደግሞ ደክሞኛል። በፊት ምን ጀብደኛ ትሆናለህ፣ ለምን አርፈህ አትቀመጥም የሚሉኝ ሰዎች ነበሩ ደግሞ የሚያወሩት ብዙዎቹ። እና ሙልጭ አድርገው ልክ ልኬን የሚነግሩኝ ሰዎች ናቸው። አሁን ደግሞ አውራ ይሉኛልና ደክሞኛል፣ ከእስር ቤት እንደወጣሁ ነኝ፣ ስልችት ብሎኝ ዝም ብዬ እሰማለሁ። እና አድናቆት ነው፣ ስለ ዶክተር አብይ አድናቆት ነው፣ ስለ ዘመናዊ ፖለቲካ ስለዛ ነው የሚወራው። እና ደግሞ ነገሩም እውነት ለመናገር ድካም ብቻ ሳይሆን አልገባኝም፣ ገና analyze አላረኩትም ያለውን ነገር ዝም ብዬ መናገር ከበደኝና ዝም አልኩኝ። ከዛ መጨረሻ ላይ ሰው ሁሉ ሲተኛ እኔና ባለቤቴ ብቻ ቀረንና ለካም ተናዳብኛለች። አንተ ግን ይሄ ሁሉ ሰው ፖለቲካ እንድትመልስ እንድትናገር እድል ሲሰጥህ የማትናገረው ምን ስለሆንክ ነው አለችኝ። አይ እኔ እኮ የእውነት እኮ አልገባኝም እኮ ለመናገር አልገባኝም ስላት ድሮውንም ተቃዋሚዎች አለችኝ። እና ቤታችን ድረስ ገብቶ ነበርና በመሪዎች ጫማ አንዳንዴ የሚከብደኝ ነገር ምንድን ነው? Judgmental መሆን በጣም ከባድ ነው። Judgmental መሆን ደግሞ ብዙ ጊዜ ካለ ብዙ በአስተሳሰብ ካለ መበልጸግ በቀላሉ judgmental መሆን ይቻላል። Judgmental የማትሆኑት ምንድን ነው? በዛኛው ጫማ ውስጥም ቆማችሁ በየ angle ኡ ነገሮችን ማየት ስትጀምሩ ግን less judgmental ትሆናላችሁ። ፍርድ ከፍርደኛ ፍርድ ከመስጠት ትቆጠባላችሁ። ይሄ ቢሆንስ ያ ቢሆንስ የሚባል ነገር ይመጣልና ስለዚህ ስለ አጼ ሚኒሊክ የሚባሉ ነገሮች አሉ። እኔም መስማማባቸው ባያረጓቸው የምላቸው ነገሮች አሉ። ግን እንደ ሞዴል መሪ ግን ውሰድ ካላችሁኝ አጼ ሚኒሊክን እወስዳለሁ። ከአጼ ሚኒሊክ በጣም የምወደው ነገር ይሄ ዲፕሎማሲያቸው፣ ለምሳሌ ደብዳቤ ለህዝቡ ሲጽፉ ለወይዘሮ ማዘንጊያ እንዴት ከርመሻል፣ መታመምሽን ሰምቼ አዘንኩ፣ ስላልጠየቅኩሽ ይቅርታ፣ እግዚአብሔር ይማርሽ እቴ፣ እንደዚህ እንደዚህ down to earth የሆነ ወደ መሬት የወረደ ሰው ማለት ሰውን ሰው የሚያሰኘው ለእኔ ርህራሄው ነው። የሰውን ቁስል የሚሰማ ነው። ሲሰማችሁ ነው ሰው የምትሆኑት። እና በዛ ደረጃ ዝቅ ማለት መቻል እሱ ነገራቸው ዲፕሎማሲያቸው ይገርመኛልና በዓለም አቀፍ ደረጃም አሁን በሌሎች ሀገሮች የሚኒሊክ ዲፕሎማሲ፣ የሚኒሊክ የጦርነት በፈረንሳይ በሌሎች ብዙ ትምህርት የሚሰጡ ሰነዶች አሉ። ስለዚህ ባይሆኑ ምላቸው ባያደርጓቸው ምላቸው ነገሮች እንዳሉ ነው። እኔ ሚኒሊክን እንደ ሞዴል እወስዳለሁ። እና ለዚህ ዘመን በተለይ ያስፈልጉና እንደዛ አይነት አስተሳሰብ ማለት የመቻቻል፣ የመደማመጥ፣ ወንድም የእህቴ ተባብሎ የመነጋገር ነገር እሱ ነገራቸውን በጣም እወደዋለሁ። በህይወት ካሉ ፖለቲከኞች በጣም እኔ እውነት ለመናገር እንትን ብዬ አይደለም። መጀመሪያ ላይ ዶክተር አብይ impress እያደረጉኝ ነበር እና በጣም ይሄ ስለ እኔ ስለ ፍቅር የሚወራው ነገር በጣም ደስ ይለኝ ነበር፣ በጣም እወደው ነበር እና አሁን ያንን ነገር ማግኘት አልቻልኩም። አቶ ለማም አሁን ዶክተር ናቸው መሰለኝ። ዶክተር ለማ መገርሳም እስር ቤት ሁኜ ነፍሴን አሽረዋት ነበር። በጣም በጣም ተደስቼ ነበር። ይሄ ደግሞ የኢትዮጵያዊነት እንትን አለ። ይሄ ብዙ ጊዜ አጠቀጠን ምናምን ብለን የሆነ ለምንለው ነገር የምንቆመው ነገር አለ። ይሄ በትውልድ ውስጥ አሁን አድዋ የሄዱትን ሰዎች ብታዩ በምናባችሁ ብታስቧቸው ቀጫጭኖች እንትኖች በ material ድሃ ሊሆኑ ይችላሉ፣ ግን በመንፈስ ሀብታሞች፣ ጠንካሮች እና በተስፋ የተሞሉ ሰዎች እንደዚህ አይነት ናቸው። Resilience፣ አይበገሬነት ኢትዮጵያውያን ውስጥ ብዙ ጊዜ አለ እና አቶ ዶክተር ለማ ላይም ይህንን አይቼ ነበር እና ማላቃቸው ነገሮች ይኖራሉና በጣም እቸገራለሁ። እውነት ለመናገር የኔ የፕሮፌሰር መስፍን አድናቂ ነበርኩኝ። ከእሳቸው ጋርም በጣም ጦርነት ሁልጊዜ ይሄ የምታወራው ነገር ድንቁርና ነው ምናምን ሙልጭ አድርገው ሰድበውኝ እዛው እንትን ቤታቸውን ዘግተው ሲወቅጡኝ ውለውም ለእርሳቸው በጣም ትልቅ ክብር ነበረኝ። አንዴ ያሉኝን ብቻ ልንገራችሁና እኔ እጄን ሁሉ እያላበኝ ነው፣ ይቀጠቅጡኛል። ይሄ ድንቁርና ነው፣ ደንቆሮነትን ነው የሚያሳየው ምናምን እያሉ ይቀጠቅጡኛል በር ዘግተውና እኔም እርስዎም ቢሆን ችግር አለቦት አልኳቸው። የሞት ሞቴን እርስዎም ቢሆን ከጃንሆይ ጊዜ ጀምሮ ትችት ይሰነዝራሉ፣ ይናገራሉ፣ ግን የማዳመጥ አቅም የለዎት። በቃ ገላጋይ የለንም። ቤታቸው ሄጄ ነው ዘግተን ለሰዓታት ሲቀጠቅጡኝ ስንቀጣቀጡ አለን። ከዛ ከቤታቸው ልወጣ ስል ተከትለው የመጡና በር ድረስ ቆመው ስማ አንዱዓለም አሉኝ። ያዘንኩ መስሏቸው ይመስለኛልና እኔ በህይወቴ አሉ ከኔ ጋር በሀሳብ የሚመሳሰል ጓደኛ ኖሮኝ አያውቅም። የእኔ ጓደኞች ሁልጊዜ ከኔ ጋር በሀሳብ የሚለዩ ናቸው። ተመሳሳይ ሀሳብ ለመስማት ጓደኝነቱን ለምን እፈልገዋለሁ? እኔ የምፈልገው ከኔ የሚለይና እኔን ያላወቅኩትን ያላየሁትን እንዲያሳየኝ የሚያደርገኝ ሰው ነው አሉኝና በሩን ዘጉት። እና ለፕሮፌሰር መስፍን በጣም ከፍ ያለ አድናቆትና አክብሮት ነበረኝ። ለብርቱካንም እንደዛው። አሁን ከፖለቲካው ትንሽ ጎራ ስለሸሸች ነው እንጂ በሰላማዊ ትግል ላይ ባላት ነገር ላይ በጣም አድናቂዋ ነበርኩኝ። አሁን ግን ገበያ ላይ ካለነው ውስጥ ራሴንም ማደንቅ አይመስለኝም። ፖለቲከኛነትና ፈሪነት እንዴት ማስታረቅ ይቻላል? አምስተርዳም ሄጄ እንደተፈታው ሰዎች ጀግና ነህ ጀግና ነህ ይሉኛል። No፣ እኔ ፈሪ ነኝ፣ ጀግና ነህ፣ ፈሪ ነኝ እባክህ። መጯጯህ ተጀመረ። ከዛ ዝም ያሉት እንዴት እንደሆነ ታውቃላችሁ? እኔ ጀግና ከሆንኩ እናንተ በጣም ፈሪ ናችሁ ማለት ነው አልኳቸው። ጸጥ አሉ። ምክንያቱም እኔ በተቻለ honest ለመሆን እሞክራለሁ። ከራሴ ጋር ያለውን የፍርሃት ግብግብ አውቀዋለሁ። ልታሰር አካባቢ ሌሊት ተኝቼ እግሬ ላይ ላብ ይፈሳል። መንገድ ላይ ይገሉኛል ብዬ ነበር ማስበው፣ ግን ወደ ኋላ አልመለስም። ግን በጣም ፈርቻለሁ። በቃ ልሞት ነው እያስባለሁ። ባለቤቴ ድንገት እግሬን ነካችው፣ በውስጥ እግሬን ስትነካው ላብ ይፈሳል። አልተኛህም እንዴ አለችኝ። አዎ አልኳት። ተጨንቀሃል አለችኝ። አዎ አልኳት። ከዛ በኋላ 3 ቀን ነው የቆየሁት። ስለዚህ የደህንነት ወከባው ምኑ በእግሬ ነው የሚሄደው። ደግሞ በቃ ዝም ብዬ ነው የሌለ ነጻነት ለራሴ ሰጥቼ ዘው ዘው እላለሁ በሰው መሀል እና ያስወጉኝ ይሆናል፣ በሰው የሆነ ነገር ያደርጉኝ ይሆናል ብዬ በጣም እሰጋ ነበር፣ እፈራ ነበር። The only thing ያደረግኩት ምንድነው? ፍርሃት ለመቋቋም ነው የታገልኩት። ፍርሃቴን አሸንፌ የሆነ ነገር ለማድረግ ሞከርኩ እንጂ እኔ በጣም ፈሪ ከሚባሉት ውስጥ አንዱ ነኝ። ማስታረቅ የሚቻለው ሁልጊዜ ፍርሃትን ለማሸነፍ መስራት ነው ብዬ ነው የማስበው። ስለ ትግራይ ሳስብ ሁልጊዜ ውስጤ የሚረበሽበት፣ ውስጤ የሚያዝንበት ሁኔታ ነው። ትግራይ ሄጄ ስብሰባ አድርጌ ነበር። የዛን ጊዜ በጣም የሚቻል አይመስልም ነበር። ሮማናት አደባባይ በመከራ አስፈቅደን ከ15 ቀን እንትን በኋላ የኢዜማን ዘፈን ለቀን ስንዞር ሰው በጣም ነው በመኪና እንትን እየዞርን እየቀሰቀስን እያለ ሰው ክው ነው ያለው።
እና መንግስት የተገለበጠ ይመስላል። የከተማው መዓት ሰው እያለ ጸጥ ማለቱ እንደዛ ይመስላልና እኔ ከመኪና አልወረድኩም። የነበረኝ ወይ ተኩሰው የሆነ ነገር ያደርጉናል ወይም መኪና በድንጋይ ይመታል የሚል ፍርሃት ነበረኝና ልጆቹን ትቼ መሄድ አልፈለግኩም። ጋቢና ውስጥ ተቀመጥኩኝ። የሞት ሞቴን አሁንም እየፈራው ነው፣ ግን logic እንትን morally ትክክል ለመሆኑ ብዬ ተቀመጥኩኝ። ከዛ መኪናውን በመከራ እጥፍ ገንዘብ ከፍለን ነው ስለፈራ ያገኘ ነው። መጨረሻ ላይ ሰው ምንም እንዳልተፈጠረ ሲያይ ሰው ሰላም ይለን ገባ። መኪና ሾፌራችንም የፈራውም እንዳውም ክላክስ እያደረገ ሰው ሰላም ማለት ጀመረ ማለት ነው። እና ትግራይ ሲሄድ ያው የየራሳችን bias አለን አይደለ? ያገኘሁት ፎቶግራፍ እንነሳ የሚለኝ ወጣት ይኖራል ብዬ አላሰብኩም ነበር። እና ምንድነው ያሉኝ፣ ስንት ሰው ስንት ያልተበደለ ሰው እየተነሳ የትግራይን ሕዝብ ሲሳደብ፣ አንተ ግን ያ ሁሉ በደል ደርሶብህ ቢያንስ እንዲህ ተበደልኩ ብለህ እንኳን ክፉ ነገር ስላልተናገርክ እናመሰግንሃለን። ቂም ነገር፣ ሌላ የሚያጋጭ ነገር ባለመናገር እናመሰግናለን እያሉ በየመንገዱ ሰላም ይሉኝ ነበር። እና ሁልጊዜም ስለ ኢትዮጵያዊነት ሲነሳ የትግራይን ሕዝብ አለማሰብ የሚቻልበት ነገር የለም። እውነቱን እንነጋገር ከተባለ ግን ደግሞ በጣም የሚገርመኝ ነገር የትግራይ ሕዝብ ሃይማኖተኝነቱን፣ ጨዋነቱን፣ ትህትናውን፣ ሰውነቱ አልቆ የሚበላው አጥቶ እንኳን አንድ ነገር ልንገራችሁ። እንግዲህ ነገር እያስረዘምኩ ነው። እንደዚህ ስለ ትግራይ ሕዝብ ስናወራ፣ እንደዚህ ተሰብስበን ስናወራ አንዱ research ሰራ የነበረ ሰውዬ ትግራይ ሄድኩ አለ እና በየዕለቱ ለምግብ የሚሆን NGO ገንዘብ መድቦልናል አለ እና ፍየል አምጡ ብለን አዘናል አለ። እና ማታ ማታ ፍየል ይታረዳል፣ በገንቦ ጠላ ይመጣል፣ ይጠጣል ይጠጣል አለ። እና ከዛ መጨረሻ ላይ ብሩን calculate አድርገን የፍየልንም የጠላውን ዋጋ እንከፍላለን ስንል በታምር አናስከፍልም አሉናል። ምስኪኖች ናቸው፣ ሰውነታቸው አልቋል፣ በድህነት ነው የሚኖሩት። እንደዛም ብለው ግን በየቀኑ እያመጡ ለ researcher ኦቹ የሚያቀርቧቸውን ፍየሎች ሂሳብ አንቀበልም። ምን ነው እናንተ የእኛን ኑሮ ለማሻሻል የእኛን ሕይወት ለመቀየር እዚህ እየለፋችሁ የእኛን ጠላና የእኛን ፍየል ዋጋ ትከፍላላችሁ? በፍጹም አንቀበልም ብለው በግብግብ በመከራ መጨረሻ ላይ በአማላጅ ገንዘቡን ከፈልን አለኝ። የትግራይ ህዝብ እንደዚህ አይነት ህዝብ ነው። የትግራይ ህዝብ በጣም ጨዋ ህዝብ ነው። ሃይማኖተኛ ህዝብ ነው። አዲስ አበባም ያሉት ሌላም እናቶች በየቤተ ክርስቲያኑ ሲያለቅሱ እናውቃለን። ለእኔ እንግዳ የሚሆንብኝ ነገር ከእንደዛ አይነት ጨዋ ህዝብ ውስጥ እንዴት እንደ የህወሓት መሪዎች አይነት ሰዎች ሊፈጠሩ ቻሉ? የእውነት እንቆቅልሽ ይሆንብኛል። ምናልባት ከትግራይ ህዝብ ባህል ወጡ ከማለት ይልቅ እኔ ወደዚህ ወደ 60ዎቹ ውስጥ አምጥቼ ነው የማያቸው። ለምንድነው 60ዎች ውስጥ የኢትዮጵያ የጉልበት ፖለቲካ ባህል አለን። ሶሻሊዝም ደግሞ መጣ። ከዛ የብሔርም ነገር አብሮ መጣ። ሶስቱ ተዳቀሉና አውሬ የሆነ ባህል ፈጠሩ። የሶስቱ ዲቃላ የህወሓት አይነት መሪዎችን ፈጠረልን። የብሔር ጥያቄ መጣ። እነ ስታሊን በ1913 የጻፋት ቬና የሆነች pamphlet ነበረች። ዋለልኝ እሷን almost ቃል በቃል እንትን አለ። ከዛ ሰፊ ነው ታሪኩ አልገባላችሁም እንጂ እነሱ የሄዱበት ሌላ፣ እኛ የሄድንበት ሌላ ነው። ከዛ የብሔር ጥያቄ ከሶሻሊዝም ጋር ተዳቀለ። ሶሻሊዝም ደግሞ ከኢትዮጵያ የጉልበት ስርዓት ጋር፣ የአጼ ጉልበቱ ስርዓት ጋር ሶስቱ አንድ ላይ ሲዳቀሉ የህወሓትን አይነት መሪዎች ፈጠሩ። እና አሁን ድረስ ያለንበት ችግር የትግራይን ህዝብ የማይመጥን፣ ከባህሉ ጋር አብሮ የማይሄድ፣ ከጨዋነቱ ጋር አብሮ የማይሄድ፣ ከሃይማኖተኝነቱ ጋር አብሮ የማይሄድ፣ ግን በዚህ አይነት በተበላሸ በ60ዎቹ ፖለቲካ ስሪት ውስጥ የተፈጠሩ ሰዎች hostage አድርገውት ባለዕዳ አድርገውት አብሮ መከራ እያየ ያለ ህዝብ ነው። ይሄ ትግራይ ላይ ይግዘፍ እንጂ ሌላ ቦታም ያለ ነው። ሰው ሉዓላዊ ያልሆነም ሉዓላዊ የሆነው አገዛዝ ነው። ሉዓላዊ የሆነ አሁን ነፍሳቸውን ይማር በድጋሚ አቶ መለስ ህወሓትን ይዘው መጥተው ኢህአዴግ ውስጥ ገቡ። ከዛ በኢህአዴግ ውስጥ የኢህአዴግ ጠቅላላ ጉባኤ፣ ከዛ ምክር ቤት፣ ከምክር ቤቱ ግን ሉዓላዊ ግለሰብ እሳቸው ናቸው። እነ ሌኒን እነ ስታሊንም እንደዚህ ነበሩ እና የሶሻሊዝም ራሱ አስተሳሰቡ እስካሁን አልተቀየረም። ይሄ የማዕከላዊ ኮሚቴ የምናምን የ democratic centralism የሚለው አስተሳሰብ ከዚህ ከሶሻሊዝም የተወሰደው ነው። እና ጨካኝ መሪዎች በህዝቡ ላይ ችግር እንዲፈጥሩ እድል የሰጠ ይመስለኛል። Still በጣም አዝናለሁ። ግን አሁን ደግሞ genuine ለመሆን፣ እውነቱን ለመናገር የዚህ የብሔር ፖለቲካው ወደ ዘር እየሄደ እየዋጠን ነው ሳልል ባልፍ ደግሞ እውነት አልናገርም። አሁን የትግራይን ህዝብ በጣም ከፌስቡክ እና ከሌላ ጋር ተያይዞ በጣም አንደበታቸው ያልተገራ፣ ጨዋነት የሌላቸው ሰዎች በሚነዙት ሌላም ቦታ፣ I mean የትግራይ ህዝብ ብቻ ሳይሆን ሁሉም ቦታ surface ላይ ያለውን አላዋቂው ነው። ይሄ ደፋሩ፣ አለማወቅ ያው ደፋር ያደርጋል እንደሚባለው በጣም የፈለገውን የሚናገረው እሱ ነው። ባህላችን እየቀረጸው ያለው እኛ ዝም ብለናል። ልክ እንደ ባህር፣ እንደ ትልቅ ውቅያኖስ ዝም ብለናል። ይሄ ደፋሩ ደግሞ እንደፈለገ እየተናገረ ባህላችንን ልጆቻችንን shape እያደረጋቸው ነው ያለውና እሱ በጣም ያሳዝነኛል። እና የትግራይ ህዝብ ከኢትዮጵያ ወገኑ ጋር ለመኖር ከብዶት ነው ብዬ አላምንም። እንትን talent ነው እጣ ፈንታ ነው የሚለው ነገር እኔ በሰዎች predestined ነን ብዬ አምናለሁ። ይሄ አከራካሪ ነው። ማንም ድንገት ወደዚህ ዓለም መጥቷል ብዬ አላምንም። ህይወት coincidence ነው ወይንም ድንገተኛ ነገር ነው ብዬ አላምንም። ግን ከሁሉ በላይ ደግሞ ይሄ value system የሚባል ነገር አለ። እኛ አሁን የምንመስለው ያደግንበትን value system ነው። ለምሳሌ ሃይማኖተኛ ቤተሰብ ውስጥ ያደገ ሰው፣ ወታደር ቤት ውስጥ ያደገ ሰው፣ ነጋዴ ቤት ውስጥ ያደገ ሰው ወይንም ለምሳሌ ወታደር የሚበዛበት ባህል ውስጥ ማህበረሰብ ውስጥ ያደገ ሰው ለምሳሌ እንደ ፀሐዬ ዮሐንስ አይነት ሰው ሊሆን ይችላል። ሀገሩን የሚወድ፣ በወጀብ ውስጥ የማይናወጽ ካደገበት ባህል ጋር። አሁን ፀሐዬን ታዩታላችሁ አይደል? ብዙ ሰዎች እንዲህ እንዲህ ሲሉ ፀሐዬ ከመጀመሪያውም እስከ መጨረሻው እዛው በልኩ በደርዙ ላይ ነው ያለው። ያ ፀሐዬ ያደገበትን ሁኔታ ነው የሚያንጸባርቀው። የተመገበው በደምና በስጋው ውስጥ ያለው፣ በእናቱ ፈገግታ ውስጥ፣ በአካባቢው በሚሰማው ወሬ ውስጥ፣ በእናቱ ጡት ውስጥ የወሰደው ነገር የኢትዮጵያዊነት ስሜት እሱን ይዞ ነው ያደገው። እና እኛ እንደ ድንገት የሚነገሩ ነገሮች፣ ሰፈር ውስጥ የምንሰማቸው የሚተረኩ ታሪኮች፣ በሬዲዮ የሚነገሩ ነገሮች፣ በተለይ ይሄ formative age የሚባሉት የምንገነባበት ዘመን ላይ ማንነትን የመቅረጽ ነገራቸው በጣም ከፍ ያለ ነው። እና እኔ ብዙ ነገር predestined ነው ብዬ አምናለሁ። ግን እንደ talent ግን develop ሊደረግ ይችላል። ፖለቲካ ውስጥ በቆየን ቁጥር ብዙ እየተሞረድን እየታሸን ስንመጣ ሊመጣ ሊያድግ ይችላል ብዬ አምናለሁ። በተቻለ መጠን ሀቀኛ ነኝ ብዬ አላምንም፣ ግን ሁልጊዜ ሀቀኛ ለመሆን የምጥር ሰው ነኝ። የምጽፋቸውን ነገሮች ከራሴ ጋር ለውስጤ የሚሰማኝ ነገርና ለእናንተ የምናገረው ነገር እውነት እንዲሆን እሞክራለሁ። በተቻለ መጠን ማለት ነው። እና የጻፍኳቸው ነገሮች ሁሉ ምንድነው፣ እኔ እምዋሽ ከመሰለኝ አላወራም፣ ነገሩን ይዘዋለሁ። ውሸት የምነግራችሁ ከሆነ ካቴው አልነግራችሁም። ከነገርኳችሁ ግን እውነቱን ነው የምነግራችሁ። እና እውነቱን የመናገር ድፍረቴ ደግሞ ከጊዜ ጊዜ እየጨመረ መጥቷል። ስትበስሉ አሁን ድሮ ትምህርት ቤት ስንሄድ አንዴ የኛ ቤት እንጨት አጥር ነው፣ ግን አጠገባችን ቆርቆሮ አጥር ነበርና ለጓደኛዬ ዋሽቼው ይሄ ቆርቆሮ ሄዶ አንኳኩቷል እዛ። እንደዚህ አይነት በልጅነት በጣም ቀላል የሚመስሉ እንትን የምንላቸው ነገሮች እያደግን ስንመጣ question እያደረግን እያረምናቸው እንትን እንላለንና አሁን እውነቱን የመናገር አቅሜ እየጨመረ የመጣ ይመስለኛል። የዋሸሁት ነገር የለም። ስለ ፍቅርና ስለ ይቅርታ ያለኝ ነገር እውነት ነው። ሁሉንም ሰው ነው እንደ ወንድም የማየው። ሁሉንም ሰው ነው እንደ እህት የማየው። በቃ እኔ በእግዚአብሔር በሚያውቀው በወንድሞቼና በእህቶቼ እና በእናንተ መካከል ያለው ልዩነት ምን እንደሆነ አላውቅም። እነሱን ቶሎ ቶሎ ስለማገኛቸው ቤት አካባቢ ስለምንገናኝ ካልሆነ በስተቀር ሁሉንም ሰው በእኩል ነው የምወደው። በቃ ጅል እስክመስል ድረስ ማለት ነው። እና ይቅርታዬም ደግሞ ከልብ ነው። ያንን ደግሞ ያደረግኩት ለራሴ ነው። የመጀመሪያው ፈውስ ነው። በጣም ሰላም አለኝ፣ ከፍታ ይሰማኛል፣ ያሳዝኑኛል። ምክንያቱም መባረክ አይደለም ሰውን መበደል፣ ክፋት፣ አይምሯችሁ ክፋት ጸንሶ ሰውን ከመጥቀም ይልቅ እንዴት እንደምትጎዱት ማሰብ እኮ በጣም አለመታደል ነው።
በጣም ያ ሰው ያሳዝናልና ስለዚህ ይቅርታ እውነት ነው፣ የማንዴላም እውነት ይሆናል ብዬ እውነት ነው፣ ምንም ጥያቄ የለውም። ማንዴላ በተግባር አሳይቷል እኮ ያን ሁሉ ብዙ ታሪክ ውስጥ ስለምንገባ ልተው እንጂ ውሸት ነው ብዬ አላምንም። የሌሎቹን እንግዲህ የእስር ቤት ታሪክ አላቅም። እና በልቤ ውስጥ የያዝኩት ቂም አሁን ስልጣን ቢይዝ የታባቱ ድራሹን አሳየዋለሁ የምለው ሰው የለኝም። የኔ ቅጣት በፍቅር መቅጣት ነው። የሳውዝ አፍሪካዋን እናት ሳልናገር ላልፍ ነበር፣ ደግሜ እንግዳውስ ላንሳቸው። እዚህ ቤት አንስቼዋለሁ ባለፈው። የዚህ የእውነትና የእርቅ አፈላላጊ ኮሚሽን ላይ ባላቸውንና ልጃቸውን የገደለባቸው ወታደር ቀረበ ፊታቸው እና ይህ ሰውዬ ምን እንዲደረግበት ትፈልጊያለሽ ተባሉ። ሲባሉ ባሌን የት እንደቀበረው እንዲያሳየኝ፣ ልጄን ደግሞ በልጄ ፋንታ ደግሞ ልጅ እንዲሆነኝ አሉ። እስከዚህ ድረስ ነው። ይሄ ትልቅነት ነው በቃ። እና የሰው ልጅ ባደገ ቁጥር በጣም ነገር ህይወት በገባው ቁጥር ይቅር ባይና አፍቃሪ ነው የሚሆነው ብዬ አምናለሁ። እኔ ወደዛ መሄድ ነው የምፈልገው። ስለዚህ ያደረኳቸው ነገሮች ከልብ ናቸው፣ በማድረጌም ደስ ይለኛል። ህዝቡ መንቀፍ አለበት፣ መነቀፍ አለበት ብዬ አምናለሁ። ከባድ ነው፣ ዱላ አለው፣ አርጩሜ አለው። ምክንያቱም ወጀቡ ከባድ ነው። ህዝብ እንትን ሲል አንዳንዴ ብዙዎቹ ትልልቅ ሰዎች ልጠቅስላችሁ እችላለሁ። ከፈላስፋዎቹም ከምኑም የተወገዙ ምን ያሉ ነበሩ። ግን በሁልጊዜ ግን ዛሬ ተወገዛችሁ ማለት ትክክል አይደላችሁ ማለት አይደለም። ስለዚህ ህዝባችንን መተቸት ያስፈልጋል፣ መነገር ያስፈልጋል። ግን እኔ አይቆጨኝም ወይንም ቅሬታ የለብኝም ያልኩት ለምን መሰላችሁ? ህዝብ የሰዎች ድምር ነው። ስለዚህ እያንዳንዱ ሰው ህሊና አለው ብዬ አምናለሁ። የህዝብ ህሊና አለው ወይ ያነጋግራል። አንድ ላይ በጅምላ ህሊና አለን ወይ የሚለው ነገር። ስለዚህ እኔ ለምሳሌ እኔን የመረጠኝ ሰው ደስታው ለራሱ ነው። ያልመረጠኝም ሰው ደስታው ለራሱ ነው። አንዳንዶቹ አሁን ከምርጫው በኋላ ቀድመን ባወቅንህ ምን አለ እንደዚህ የሚሉ ለእኔ doesn't matter። ለእኔ በህይወት ውስጥ ትልቁ ተልእኮዬ ከራሴ ህሊና ጋር ትክክል ሆኜ ለመኖር ማድረግ ነው። ሁሉም ሰው እንደኔ ይኖራል ብዬ አስባለሁ። ስለዚህ ባደረገው ነገር ቢደሰትም ቢጸጸትም እሱ ነው። የእኔ ሚዛን ግን እኔ ትክክል ኑሬያለሁ ወይ ነው። ስለዚህ ምንም ቅር የሚለኝ ነገር የለም። በአቅሜ ይጠቅማል ያልኩትን ነገር አድርጌያለሁ። ህዝቡ ሲመዝነው ከቀለለ okay፣ የህዝቡ ሚዛን ነው። የኔ የህሊና ሚዛን ግን ትክክል ያለውን ሰርቷል። ምንም ቅር የሚለኝ ነገር የለም። ሌላው በጣም የሚከብደኝ ነገር የተነሳው ስለ ህግና ስለ ፍትህ፣ ስለ ዳኝነት ideal ነገሩን አውራ ካላችሁኝ እኔ የማምንበት ፍትህ ሊመሰረት የሚችለው በፍቅር ላይ ነው ብዬ አምናለሁ። ትልቁ ፍትህ ያለው ፍቅር ውስጥ ነው ብዬ አምናለሁ። ፍቅር የራሱንም ይሰጣል፣ የሰውም አይፈልግም አይደል? በመስጠት ነው የሚደሰተው። ስለዚህ እናንተ በምትሰጡበት ጊዜ የሌላውን አትወስዱም። ምክንያቱም ስታሳዝኑ የምትወዱት ሰው ከሆነ ያንን ሰው ነጥቃችሁት ለሱ የሚገባውን ነጥቃችሁት አታሳዝኑትም። እሱም ደግሞ የሚወዳችሁ ከሆነ ለእናንተ እንደውም እንኳን የእናንተን ሊወስድ ከራሱም ቀንሶ ይሰጣል። Justice እንደዛ ነው የሚመጣው። ትክክለኛው justice በዓለም ላይ የሚመጣው በፍቅር ውስጥ ነው። ግን አሁን ይሄ ዓለም ላይ ያለው አሁን እኛ የምንዳኝበት justice አጠያያቂ ነው። አንዳንዱ ሰው ሞት ተፈርዶበት ሊሞት እንትን ሲል ፋይል ተገኝቶ የሚወጣ አለ። 18 ዓመት እድሜ ልክ ተፈርዶ ደግሞ ይቅርታ አጥፍተናል። Even አሜሪካ አሁን የፍትህ ስርዓት አለ የሚባልበት ጋር ፊልሞች ሁሉ አይታችሁ ይሆናል። እና ፍትህ ተብሎ ማለት ነው እንግዲህ ፍትህ አሁን ባለው ሁኔታ አሰራሩ ምንድነው? ሚዛን በዚህ ጋር አንድ ማስረጃ ይቀርባል፣ በዚህ ጋር ደግሞ ያንን counter የሚያደርግ ማስረጃ ይቀርባል። ያ ይመዘናል፣ ወዴት ያደላል፣ subjective የሆነ እና የዳኞቹንም አስተሳሰብ ጥያቄ ውስጥ የሚከት ነገር ነው የሚሆነው። አንዳንዴ ፍትህ ራሱ ትክክል ላይሆን ይችላል። ግን የኛ ሀገር የፍትህ ችግር እንዲህ አይነቱንም እድል አይሰጥም። ፍትህ ከቤተ መንግስት ነው የሚወጣው። ልባቸው አይደንግጥና አቶ በረከት አንዴ እስር ቤት ፍርድ ቤት ስቀርብ ፍርድ ከቤተ መንግስት እንደሚወጣ እናውቃለን ብዬ ተናግሬ አዲስ ዘመን ላይ እስከ መቼ ነው ፍርድ ቤቱን እንደዚህ እየደፈረ የሚቀጥለው ብለው እንደጻፉብኝ ሰዎች ነግረውኛል። እና ግን እውነቴን ነው። ፍትሃዊ የፖለቲካ ተጽዕኖ ሳይኖርም ፍትህ ራሱ ችግር አለው። ትክክለኛ ፍትህ ላይገኝ ይችላል።
ግን የፖለቲካ ተጽዕኖ ደግሞ ያለበት ፍትህ ሲሆን ምን ሊሆን እንደሚችል you can imagine። ከቤተ መንግስት እየተደወለ ይሄን አድርግ የተባለ፣ እኛ አሁን ይግባኝ ሂደን፣ አሁን በጣም ማዝነው በዶክተር አብይ ጊዜ እንደው ለምን ተሸለሙ ብዬ በጣም ማዝንባቸው ሰዎች ዳኛ ዳኜ መላኩ የሚባሉ ሰውዬ ነበሩ። እና እኔ ሁልጊዜ ተስፋ አልቆርጥም እና ሁሉም ሰው የተለያየ ባህሪ ያለው እና ሊለወጥ ይችላል፣ በጅምላ ሰዎች መፈረጅ የለብኝም ብዬ ጠቅላይ ፍርድ ቤት ስንሄድ በጣም አቀማመጣቸው፣ ስነ ስርዓታቸው አለ አይደለ እንትን እኛ እዚህ የተቀመጥነው ለእናንተም ፍትህን ለመስጠት ነው። ስለዚህ እስረኞችም እንደዚህ በሉ ሲሉ I think በጨዋነት እሱን መከታተልና እስኪ እውነት ካለን ለማየት ብዬ ቁጭ አልኩኝ ማለት ነው። You know what happened? መጨረሻ ላይ ግን እንትን ሲሉብን ሲያልቅ በታችኛው ፍርድ ቤት ራሱ ያልቀረበን ሀሳብ ሁሉ ጨምረው አጸኑብን። በፍጹም ክስ ውስጥ የሌለ ነገር ጨምረው አጣቅሰው ምናምን ጽፈው አጸኑብን። እና እኒህ ሰውዬ አሁን በዶክተር አብይ ጊዜ ተሸልመው ነው የተሰናበቱት። በቤተ መንግስት ራት ግብዣ ተደርጎ ምናምን። በፍትህ ምን ያህል ይቀልዱ እንደነበር እኒህ ሰውዬ ያውቃሉ። እና የኛ ሀገር የፍትህ ሁኔታ በጣም ጥሬ ነው፣ በጣም የተበላሸ ነው ከገጠር እስከ ከተማ። አሁን ከምርጫ ጋር ተያይዞ ራሱ የሚሰራው ነገር ብነግራችሁ በጣም ያሳፍራል። ግን ፍትህ ከሁሉ ነገር ፍትህ በቤተ መቅደሷ ስትሰቀል ማየት ነው። ለእኔ ፍርድ ቤት የፍትህ ቤተ መቅደስ ነው። ልክ ጋዜጠኝነትም የራሱ ቤተ መቅደስ አለው፣ ስነ ጽሁፍ ምናምን እና ፍትህ ቤተ መቅደሷ ፍርድ ቤት ነው። እና ፍርድ ቤት ላይ በውሸት ምስክር እኔ ደጋግሞ ደርሶብኛልና በውሸት ተመስክሮብን በውሸት ተፈርዶ የኛ ወሬ ሁሉ የቁራ ጩኸት ሆኖ ፍትህ በቤተ መቅደሷ ስትሰቀል አይቻለሁ። እና ይሄ በጣም ልክ እንደ እስር ቤቱ ሁሉ መሰረታዊ ለውጥ የሚያስፈልገው ነገር ነው። እስኪ አሁን በቅርብ እንደገና እየሄድኩኝ ለመከታተል አሁን ያለው ሁኔታ ምን ይመስላል የሚለውን ለማየት አስባለሁ። ግን እኔ ፍትህ የሌለበት ሀገር ነፍስ የሌለው ሀገር ነው ብዬ ነው የማምነው። የአንድ ሀገር ነፍስ ፍትህ ነው። በቃ ፍትህ በሀገራችሁ ተስፋ ከቆረጣችሁ፣ ፍርድ ቤት ሄዳችሁ በትክክል ካልተዳኛችሁ ምን ይተርፋችኋል? ይነስም ይብዛም። እኛ እኮ በለኝ ልበልህ እኮ በባህላችን የታወቀ ነው። መከራከር፣ የአደባባይ መዋል ምናምን ባህላችን ነው። ሄደህ ትከራከራለህ፣ ብትረታም በትክክል ከተረታ ችግር የለውም። ግን ለአመታት ልጆችህ ያለ ኃጢአታቸው ያለ አባት ሲያድጉ፣ ሚስትህ ወይንም ባል መበለት ሆኖ ለአመታት ሲታሰር ያ ሀገር እውነትም ነፍስ የለውም። እና ይሄ ሀገር ነፍስ የሚኖረው ከሆነ የፍትህ ስርዓቱ መስተካከል አለበት ብዬ አስባለሁ።
በጣም የሚገርም ማሰሪያ ቃል ነው። ለፍትህ ዘብ መቆም የትልቅነት ምልክት ነው። እንዲህ አልፎ ስናወጋው እንዲህ ሆነ እንጂ በጣም የስቃይ ብዙ የተሸከምከው መከራ አለ ይታያል መጽሐፉ ላይም። በመረረ ነገር ውስጥ ቀልድ ይፈጠራል። በመረረ ነገር ውስጥ ፈገግታ ይመጣል። እዛ ማረሚያ ቤት እያላችሁ ደግሞ አሁንም ትምህርት ጥቅስ ውስጥ ይግባልኝ ማረሚያ ቤት የሚለው ቃል እዛ ውስጥ እንደው ያዝናኑህ ፈገግ ያሰኙህ ነገሮች ይኖራሉና እሱን ቢያንስ አንድ እንደው ሁሌ ሳስበው ይገርመኛል የምትለውን አንድ ነገር ብትነግረን ደስ ይለኛል። እስክታስበው ድረስ መጽሐፉ ላይ ስለ ዶክተር ብርሃኑ ነጋ ድመት አንዳንዴ ትላልቅ ሰዎች በሚዲያም በልዩ ልዩ መንገድ የምናከብራቸው ሌላ ገጽታ አላቸው። ማረሚያ ቤት ራሱን የሆነ ሰውን የሚያስተዋውቅበት መንገድ አለ አይደለ? እንደዚህ እና እንዲህ ዘና ያደረጉትን ቀልዶችን ቢያንስ አንዱን እስኪያስታውስ ድረስ እኔ እዚህ ሁለት አንቀጽ አነባለሁ ስለ ዶክተር ብርሃኑ ነጋ ድመት። አሁን ፕሮፌሰር ዶክተር ብርሃኑ የሚተኛው ኮርነር አካባቢ ነበር። አካባቢው የአይጥ መናኸሪያ ብቻ ሳይሆን መፈልፈያም ነበር ማለት ይቻላል። የአይጥ ጫጩቶች አጠገቡ የተተረማመሱ ኑሮውን ይገፋል። በኋላ ላይ አይጥ ለመከላከል ይሁን ለድመት ካለው ፍቅር ባይታወቅም አንድ ድመት ያሳድግ ነበር። ለነገሩ ለድመት ፍቅር ስላለው መሆን አለበት። ምክንያቱም ድመቱን በሚገባ ይንከባከበው ነበርና። በእስረኛው ዘንድም የዶክተር ብርሃኑ ድመት በመባል ይታወቅ ነበር። በጣም ክብካቤ ስለበዛበት እንኳን አይጥ ተራ ምግብም የሚበላ አይመስልም ነበር። እንኳን ድመት እስረኛውም ይቀናበት ነበር። አንድ ቀን፣ ደግሞ ያለው አንድ ቀን አሳ መጥቶለት መመገቡ አንዳንድ እስረኞች ዘንድ ይሰማል። በትክክል አሳ ይብላ ወይስ አሳ የሚመስል ነገር አልታወቀም። አንድ ቀን በአስቸኳይ ተጠርተን ወደ ፍርድ ቤት ሄደናል። እኛ ባልነበርንበት ሰዓት አንድ እረፍት የማያውቅ ወጣት አፈር ብላና እኔ በሕይወቴ አሳ የሚባል ነገር በልቼ አላውቅም፣ አንተ በክብር አሳ ትበላለህ በማለት አንስቶ አፈረጠው። ትረፍ ብሎ ተንፈራፍሮና የተወሰነ አጣጥሮ ተነሳ። ሁኔታውን ያየ አንድ ሌላ ወጠምሻ እስረኛ ድመቱም ከመታው ጋር ቅልጥ ያለ ጸብ ውስጥ ገባ። ድመቱ ከተመታ በኋላ ከ4 ኪሎ አካባቢ የመጣ አንድ ታዋቂ ሰው ልጅ የሚጥል በሽታ ነበረበትና የእርሱን መድኃኒት ሰብረው ከበጠበጡ በኋላ ለድመቱ እንደጋቱት ስንመለስ ሰማን። እኛ ስንመለስ ግን ድመቱ ላይ የተለየ ነገር አላየንበትም ነበር። እና እንደዚህ አንዳንዴ ያቀራርባቸዋል ሌላ እና እንዲሁ ስላነሳሁት አጭር መልስ። አንተ የምትወደው የቤት እንስሳ አለ ሌላ እንደዚህ ከድመት ውሻ ምናምን?
እኔ ውሻ፣ ድመት እወዳለሁ ልጆቼ ስለሚወዱ። ያው አሁን እያፈጠጠብኝ ነውና ምክንያቱም አሁን ጸባችን ምንድነው? ቤት ይገቡና ድመቶቹ እንትን ይላሉ። አንደኛ ምግብ ሲጥሉላቸው መሬት ላይ ዝም ብለው ይጥሉላቸዋል። ከዛ ወይ አያጸዱም። ከዛ ደግሞ ሶፋ ይቧጠጣሉና ይቀዳሉ ድመቶቹ። በዛ ምክንያት እንጣላለን። እወዳለሁ ብለህ ልትዋሽ ነው ይለኛል። እያፈጠጠብኝ ነውና ግን ድመትም ውሻም በጣም አፍቃሪ አይደለሁም፣ ግን ደስ ይለኛል። የጆክ ነገር ሲነሳ እኔ በጣም በቀለን ብዙዎቻችሁ በደንብ በቅርበት አታውቁት ይሆናል። በእስር ቤት ውስጥ እንደ በቀለ comic አላየውም። አሁን ኩምክናዎቹን ብዙዎቹን በቀለ ገርባ በቃ የእሱን ልዩ የሚያደርገው ምንድን ነው? በጣም ይተርባችሁና እናንተ መሳቅ ሳትጀምሩ እሱ እንባው እየፈሰሰ ነው የሚስቀው ማለት ነው። እና እኔን በጣም ነበር የሚተርበኝ። አንዴ እነሱ ከማዕከላዊ ቀድመውኝ እንትን ገብተዋል እዛ ታንከር ቅድም ያልኳችሁ ቤት እና እኔ ብርቱካንን ጨለማ ቤት ብቻዋን ስላደረጓት እኔንም ያደርጉኛል፣ ሴቷ ላይ እንደዚህ ከጨከኑ እኔንም አይቀርልኝም ብዬ ከዛ ነበር የተዘጋጀሁት። እኔ ቁምጣ በማድረግ ነው እስር ቤት የምታወቀው። ብዙ አንድ ሱሪ ብቻ ነበረኝ 6 ዓመት ተኩል። ከዛ ውጭ ቁምጣ ነበር የማደርገው። ያችን ሱሪ የማደርገው ቤተሰብ ጋር ስወጣ ነው። አንዳንዴ ቁምጣ አድርጌ ቤተሰብ ጋር ሄዳለሁ። እና ያው anyhow በቀለ በጣም በዛ ይተርበኝ ነበር። እንደደረሰች እኮ ቱር ቱር አለች ምናምን እያለ ብዙ ጊዜ ያስቅብኝ ነበር። ማለት እንዴት ዝም ብላችሁ ትቀመጣላችሁ፣ walk ማድረግ አለባችሁ እያልኩ በዛ ብዙ ጊዜ ቀልድብኝ ነበር። ግን ጀነራል የበቀለ ስብዕና በጣም የሚገርም ነው። በጣም comic ነው። በጣም ከልጆቹ ጋር ከትንንሾቹ ጋር በጣም መቅረብ ይችላል። ስፖርት አብሮ ይሰራል። በጣም ከሁሉም ሰው ጋር ነው የሚቀላለደው እና አባታዊ የሆነ ነገር አለው። ግን መጽሐፉ ላይ ያለውን ነገር ምናልባት ካሳቃችሁ፣ አሁን ጠፋብኝ፣ ለማሰብ ሞክሬ ነበር እንዳላስብ ሲለኝ አልመጣልኝ አሉ እና ግን መጽሐፉ ላይ ያለው ይሄ የራብ አድማ ያደረግን ጊዜ የነበረው ነገር ነው የሚያስቀው። የራብ አድማ 3 ቀን አድርገን በጣም በተራብን ጊዜ አንዱ የአራዳ ልጅ፣ እውነትም የአራዳ ልጅ ነው፣ አራዳ አካባቢ የሚኖር ልጅ መኝታ አበዛ። አንደኛው ደግሞ ወደ ሽንት ቤት መመላለስ አበዙ። ይሄ ወደ ሽንት ቤት የሚመላለሰው ጋዜጠኛ ነው እና style ኡም አለባበሱም ይሄ ጎረምሳ ነገር ሆኖ ከልጆች ጋር ከዱርዬ ከሚባሉት ጋር በጣም የሚወዱት፣ በቃ አይተው የማያምኑት ልጅ ነው። እና የረሃብ አድማ ጊዜ አብዝቶ ፎጣ እዚህ ላይ ደረብ እያደረገ ወደ ሽንት ቤት ይሄዳል። እኛ ምንም አልገባንም። ያኛው ደግሞ አዘውትሮ ይተኛል። እና መጨረሻ ላይ 3 ቀን ቆይተን ምግብ ስንበላ እስኪ የእውነት አውጡ፣ moment of truth እንደሚባለው እስኪ ተናዘዙ ሲባል መናዘዝ ጀመሩ። ያኛው ለካም የሚተኛው ቆሎ አልጋ ላይ እየደፋና ኤልሳ ቆሎ በተኛበት እዛ ላይ ይቅማል እንትን ብሎ። ይሄኛው ደግሞ ልጆቹ ሻወር ቤት ውስጥ በፕላስቲክ እያደረጉ ጁስ ያስቀምጡለታል። ለካም እሱ ፎጣ ትከሻው ላይ አድርጎ ሄዶ ጠጥቶ እንደገና የታጠበ መስሎ ይወጣል። እና ብዙ ለጊዜው እንጂ ብዙ የሚያስቁ የሚወሩ ነገሮች ነበሩ።
እንዲህ አንዱዓለም አራጌ 3000 ሌሊቶች እንኳን ኖርክልን እንኳን ጻፍክልን፣ የምትመኛት ኢትዮጵያ የምታይበት ዘመን ቅርብ እንዲሆን እንመኛለን። እግዚአብሔር ይስጥልን፣ ደስ ብሎናል።
እንዲህም ቆይተን አናውቅም። የሚገርም ነገር 8 ሰዓት ደግሞ ሌላ ስራ አለ። እዚህ ከጀመርኩት አልቀረ 8 ሰዓት ዛጎል የመጽሐፍ ባንክ ለ10 ተቋማት እርዳታ ይሰጣል። እዚሁ ስዩም ተፈራ፣ ኃይለ መለኮት መዋል፣ መጋቢ ሐዲስ እሸቱ አለማየሁ ይገኛሉ። ብትገኙ ደስ ይለናል። ለገጠር ለከተማው መጽሐፍት ማደል ስራ ስለጀመርን ያን የምናደርግበት ነው። 11 ሰዓት ደግሞ አባይ የስነ ጽሁፍ ምሽት የሚል ፕሮግራም አለን። እንደዛ ሆኖ እንኳን ይህ ሁሉ ሰው ሊያዳምጥ ዝግጁ ሲሆን አላለቀም። ሁሉ እኔ ራሱ ያዘጋጀው ጥያቄ ሁሉም ይሄን ስንትና ስንት ነገር ሊኖረው እንደሚችል ማሰብ ይቻላል። ብዙዎች አንተ ዛሬ እንድትቀርብ ግፊት ሲያደርጉ የነበሩ ወዳጆች ነበሩን። እርግጠኛ ነኝ ደስ ብሏቸዋል። የምትመልሰው መልስ ሁሉ በጣም ጥሩ ነው። እናመሰግናለን በድጋሚ።
በጣም የመጨረሻውን ቁሜ ልናገር፣ ያው ቁሜ ልመርቅሽ የሚለውን ጋብዣችሁ ማለት ነው። እኔ በጣም ተደስቻለሁ በእውነቱ አሁን በዚህ ባለው ሁኔታ በጣም ተደስቻለሁ። ሀሳብ ከአንድ ሰው ነው የሚጀመረው። እዚህ የማየው ሰው ደግሞ በጣም በርካታ ሰው ነው። በውይይታችን ያነሳነው ተደጋጋሚ ያነሳነው ይሄ የባህል ጉዳይ፣ የአስተሳሰብ ለውጥ፣ የባህል አብዮት የሚባለው የሚመጣው ከእንደዚህ አይነት ነገር ነው። እና አሁን የሚሰራው ስራ ስንቶቻችሁ እንደምታስተውሉ አላቅም። በጣም ፋና ወጊ ስራ ነው እየተሰራ ያለው። ይሄ ትልቅ እንቅስቃሴ ለችግሮቻችን ለደዌያችን ሁሉ መፍትሄ የሚያመጣው የሰው ልጅ የአንባቢነት ሁኔታ፣ የመወያየቱ፣ የመከራከሩ ነገር ሲጨምር ከጉልበት ይልቅ ምክንያት የሚያሸንፈው እንዲህ አይነት ባህል ሲዳብር ነውና እቺ ሀገር የምትወጣበት ሀሳብ ውጥን ይሄ ነው ብዬ አምናለሁና እኔ ሁልጊዜም አክባሪህ ነኝ። እንዲህ አይነት ትልቅ ሀሳብ የሚያስቡ ሰዎች ናቸው እንደኛ መድረኩን ባገኘን ቁጥር ስሜት የሚሸነቁጥ ነገር የተናገሩ እንትን የምንል ሰዎች ነን ብዙ ጊዜ የምንታወቀው። ግን አንድ plane ሲበር ብዙ የማይታወቁ crew ዎች አሉ። ግን አብራሪውን ነው ሰው የሚያዩ፣ ሲወጣ በትኩረት የሚያዩ እሱን ነው። አንድ መርከብም ሲሆን እንዲሁ ሰውየው ላይ ነው focus ኡ። ግን መርከቧም plane ኑም ሌላም ነገር በጋራ የሚሰሩ ነገር ላይ ከጀርባ ሆነው plane ኑን በስነ ስርዓት ተነስቶ በስነ ስርዓት እንዲያርፍ የሚያደርጉ ጀግኖች አሉ። እና ከሀገር ጀርባ ሀገርን የሚቀርጹ፣ አስተሳሰብን የሚቀርጹ እንደዚህ አይነት ሰዎች ደግሞ አሉ። ክብር ምስጋና ይድረስህ። በጣም አመሰግናለሁ። በጣም በጣም ምስጋና ይገባዋል። እኔ በእርግጠኝነት ስለ ራሴ የማውቀው ብዙም ረባ ሰው እንዳልሆንኩ ነው። ይህንን አሁን ለይስሙላ ወይንም humble ለመሆን ምናምን አይደለም የምናገረው፣ የእውነቴ ነው። ግን እንግዲህ በፈጣሪ እርዳታ ደግሞ እናንተ ለእኔ እንደዚህ ክብር ሰጥታችሁ የሆነ ፍሬ ያለው ነገር ይገኘዋል ብላችሁ ደግሞ እዚህ አክብራችሁ በመገኘታችሁ ምን እላለሁ፣ ሳይገባኝ ስላከበራችሁኝ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። አደራ እምላችሁ ግን ትልቅ አድርጋችሁ አትሳሉኝ። እውነቴን ነው። እኔ ትልቅ አይደለሁም። እማቀው እኔ ትንሽነቴን ነው። እማቀው እኔ አለማወቄን ነው። አንዳንዴ ሰው በጣም ትልቅ ጀግና ስለሚፈልግ በጣም የራሱን ጀግና አድርጎ ይስለንና መጨረሻ ላይ disappointed ይሆናል። እና ስለዚህ እኔ እንደዛ አይነት ሰው አይደለሁም። እኔ በጣም ትንሽ ሰው ነኝ። እኔ ጀግና አይደለሁም። እኔ ፈሪ ነኝ። እኔ አዋቂም አይደለሁም። እኔ ብዙ ጎደሎ ነገር ያለብኝ ሰው ነኝ። ስለዚህ በዛ ልክ እንድትረዱኝ ነው የምፈልገው። ስላከበራችሁኝ ሳይገባኝ እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
እኔም በጣም አመሰግናለሁ። ሁለት ጭብጨባ ይቀራቸዋል። አሁን ያጨበጨባችሁት ይህን ዝግጅት ያዘጋጀው ዛጎል የመጽሐፍ ባንክ ከዋሊያ መጽሐፍት ጋር ነው አይደለ? ይሄ ሁሉ ሊሆን የቻለው ደግሞ የህንፃው ባለቤት E Class ባለቤት አቶ ፈዲል ሀሰንና ስራ አስኪያጇ ሲቲ ሁሴን ስላሉበት ነው። የቅድሙ ለነሱ ይሆናል። ሌላው ደግሞ አንድ ይቀራል ያልኩት ደግሞ እዚህ እንግዶች ሲመጡ ለማስታወሻ እንዲሆን እንዲህ አንዷን ያዛት እቺ እንዲህ ማስታወሻ እንይዛለን እና እዛ ጋር እናስቀምጣቸዋለን። ቤት ይዘኸው የምትሄድ ነው። እንደገና ደግሞ እናደርጋለን እዚህ የታደመው ሰው ላንተ ያለውን ክብር ፍቅር የገለጸበት ደግሞ እዚህ ሰሌዳ ላይ እነሆ። በጣም ደስ ብሎኛል ዛሬ። አመሰግናለሁ።
እንደዚህ ሞልቷል።